ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? የከበረ ሰላምታችን እንደ ሁልጊዜው በያላችሁበት ይድረስ ብለናል። ሰላም፣ ፍቅር፣ ጤናን አብዝተን ተመኘንላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ውድ ቤተሰቦቻችን በርከት ያሉ መረጃዎችን ይዘናል። ትላንትና አርሰናል ያልተጠበቀ ሽንፈት በኤሚሬትስ ስቴዲየም ካስተናገደ በኋላም በርካታ አነጋጋሪ መረጃዎች እየወጡ ይገኛሉ። በተለይም አሌክሳንደር አይሳክ ግብ ማስቆጠሩን ተከትሎም በኒውካስል ዩናይትድ ቤት እንደ አዲስ መነጋገሪያ ሆኗል። ተጫዋቹ 50 ግቦች ላይ ደርሷል ለኒውካስል ዩናይትድ። ከዛ በተጨማሪም ኒውካስል ዩናይትድ ከ1996 በኋላ ነው አርሰናል በተከታታይ ሁለት ጨዋታም ድል ያደረገው። ጨዋታው ላይ ግን የነበሩ በርከት ያሉ አነጋጋሪ ነጥቦችን እናነሳለን። አሰልጣኝ ማይክል አርቴታ ምናልባት በርካቶች የሚስማሙበትን ነገር አንስቷል። አርሰናል ህመሙን እያወቀ ያልታከመ ክለብ እያሉት ነው በርካቶች። የጥር የዝውውር መስኮት አሁንም ክፍት ነው። አርሰናል በቀጣይ ምን አይነት እርምጃዎችን ለዚህ ክፍተት ይወስዳል የሚለው የሚጠበቅ ነው የሚሆነው። ለማንኛውም ኒውካስል ዩናይትድ 90 ደቂቃ ቀርቶታል ወደ ዌምብሌ ስቴዲየም ለማቅናት። አርሰናል በቀጣይ ከአንድ ወር በኋላ በሚደረገው ጨዋታ ይህን ውጤት ይቀለብሰውና የአስቶን ቪላን ታሪክ ይደግመዋል ወይ የሚጠበቅ ነው። የማንቸስተር ዩናይትድ ወኪሎች ጣሊያን ገብተዋል፣ ድርድር ያደርጋሉ። በዛሬው ዕለት ማንቸስተር ዩናይትድ ከምን ጋር በተያያዘ ነው ይህን ድርድር የሚያደርገው? ታደምጡታላችሁ። ከዛ በተጨማሪም ከጋርናቾ፣ ኮቢ ሜይኖ እና ራስመስ ሆይሉንድ ዩናይትድን ይለቃሉ፣ ይሸጣሉ መባሉን ተከትሎ ምናልባት መረጃው በተሳሳተ መንገድ ወጥቷል በሚል ማስተካከያ ተደርጎበታል። የተስተካከለውን መረጃ እናደርሳችኋለን። ከዛ በተጨማሪ ከማንቸስተር ዩናይትድ ተጫዋቾች ኮንትራት ማራዘምና ሳምንታዊ ደሞዝ ውዝግብ ጋር በተያያዘ ቀጣይ ከሜዳ ውጪ ያለበትን ጨዋታ አስመልክቶ ከአርሰናል ጋር በኤፍኤ ካፑ ከዝውውር ጋርም በተያያዘ ተጨማሪ መረጃዎችን በዩናይትድ በኩል ይዘናል። ዛሬ ሊቨርፑል የመጀመሪያ ዙር የካራባኦ ካፕ ጨዋታውን ከቶተንሃም ሆትስፐርስ ጋር በቶተንሃም ሆትስፐርስ ስቴዲየም ያደርጋል። ከአንድ ወር በኋላ የመልሱ ጨዋታ ይደረጋል። ከዚህ ጋር በተያያዘ የቡድን ዜናዎችና ጨዋታውን አስመልክቶ መረጃ ይዘናል። በዚህ ውድድር ዓመትም በፕሪሚየር ሊጉም በርካታ ጨዋታዎችን ያለመሸነፍ ጉዞ ላይ ይገኛል የአርኔ ስሎት ቡድን ሊቨርፑል እናነሳዋለን። በሊቨርፑል መረጃችን ሊቨርፑል ቼልሲ አንድ ተጫዋቾችን ለማስፈረም ሁለቱም ባለሙያዎቻቸውን ልከው ሁኔታውን እየተከታተሉት ነውም ተብሏል። ሌላኛው ከቼልሲ ጋር በተያያዘም በጥር ክለቡን የሚለቁ ተጫዋቾች አሉ። አንደኛው ይፋ ተደርጓል። ከዛ በተጨማሪ ኮል ፓልመርን እና ከቼልሲ አጥቂዎች ጋር በተያያዘ ተጨማሪ መረጃዎችን ይዘንላችኋል። በሲቲ በኩል የሲቲ ምርጡ ተጫዋች ታውቋል። ከዛ በተጨማሪ ግን ማንቸስተር ሲቲ ቤት ከ115 ክሶቹ ጋር በተያያዘ አዲስ የወጣ መረጃ አለም፣ ታደምጡታላችሁ ውድ ቤተሰቦቻችን ይሄንን መረጃ። ውድ ቤተሰቦቻችን በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች እንደዚሁም በአውሮፓም ትልቆች ክለቦችን የተመለከተና እንደዚሁም የዝውውር መረጃዎችን የተመለከቱ ጥንቅሮችን በዚህኛውም ፕሮግራማችን ለእናንተ ውድ አድማጮቻችን የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like እያረጋችሁ አበረታቱን። ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ ያጋሩን። በተለይም ዛሬ የምትደግፏቸው ክለቦች ጨዋታ ካላቸው ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ያጋሩን። በኢትዮጵያ ፕሪሚየር ሊግም ዛሬ እንግዲህ 13ኛ ሳምንት መርሃ ግብሮች መደረግ ይጀምራሉ። ሐዋሳ ከተማ ከባህር ዳር ከተማ፣ ድሬዳዋ ከተማ ከኢትዮጵያ ቡና በሚያደርጉት ጨዋታ ከአንድ ቀን እረፍት በኋላ ኢትዮጵያ ፕሪሚየር ሊግ በ13ኛ ሳምንት የሚመለስ ነው የሚሆነው። ከዛ በተጨማሪ በአውሮፓ የሚጠበቁ ጨዋታዎች አሉ። በስፔን ሱፐር ኮፓ ዴላሬ ጨዋታ ዛሬ አትሌቲክ ቢልባኦ ከባርሴሎና ጋር በሳውዲ አረቢያ ሪያድ ጨዋታቸውን ያደርጋሉ። ሌላኛው ትልቁ ተጠባቂው ጨዋታ ዛሬ በቶተንሃም ሆትስፐርስ እና በሊቨርፑል መካከል ቶትናም ሆትስፐርስ ስቴዲየም ላይ ይደረጋል። ጨዋታው ተጠባቂ ነው። ሁለቱ ክለቦች ከጥቂት ቀናት በፊት ተገናኝተው ነበረ። Almost አንድ ወር ባልሞላ ጊዜ ውስጥ ነው ድጋሚ የሚገናኙት እነኚህ ሁለት ቡድኖች። Almost ከ17 ቀናት በፊት ተገናኝተው ነበር። ከ17 ቀን በፊት እዚሁ ሜዳ ላይ ተገናኝተው ሊቨርፑል 6-3 በሆነ ውጤት አሸንፎ ነበረ። በእርግጥ ሊቨርፑል ባለፉት አምስት ጨዋታዎች በቶተንሃም የተሸነፈው አንድ ጨዋታ ብቻ ነው በ September 30 2023 ላይ። ከዛ ውጪ በቅርብ ጊዜያት የነበሩ የበላይነት በሊቨርፑል የተወሰዱ ናቸው። ዛሬም በርካቶች ቅድመ ግምታቸው ለሊቨርፑል ሰጥተዋል። ይህ ጨዋታ ምሽት 5 ሰዓት ይደረጋል። ከዚህ ጨዋታ ጋር በተያያዘ በፕሪሚየር ሊግ የመረጃ ክፍለ ጊዜ የሊቨርፑልን መረጃ ስናደርሳችሁ የምናስደምጣችሁ መረጃ ይኖራል። ጠብቁን የሊቨርፑል ደጋፊዎች። በፕሪሚየር ሊግ የመረጃ ክፍለ ጊዜያችን የተወሰኑ አጫጭር መረጃዎችን ግን እናስቀድም። ላሚን ያማል በዛሬው ዕለት በኮፓ ዴላሬ ጨዋታ እንደሚሳተፍ ሃንሲ ፍሊክ አረጋግጧል። ተጫዋቹ በትላንትናው ዕለት ልምምድ ሰርቷል። ስለሆነም ለዛሬ ጨዋታ ዝግጁ ነው ሲሉ ተደምጠዋል። ከቋሚነት ያስጀምሩታል ወይስ ከተጠባባቂ ወንበር የሚለው ግን የሚጠበቅ ነው የሚሆነው። ከዛ በተጨማሪ ግን ዳኒ ኦልሞና ፓው ቪክተር ጋር በተያያዘ አዲስ ነገር እንደማይኖር ነው እሳቸው ያነሱት። ስለሆነም ተጫዋቾቹ በዛው በክለብ ውስጥ ቢገኙም እንደማይጫወቱ ተረጋግጧል። የሪያል ማድሪድ ሰዎች ግን በተለይም ባርሴሎና ዳኒ ኦልሞንና ፓው ቪክተርን ቢያስፈርሙ ወይ ደግሞ ማስፈረም አለባቸው ወይም ደግሞ መመዝገብ ፍቃድ ሊሰጣቸው ይገባል የሚል እምነት እንዳለ ነው እንግዲህ እየተዘገበ የሚገኘው። ፍሎሬንቲኖ ፔሬዝም ሀሳባቸውን ገልጸዋል ብለዋል ማርካ። እንደ ማርካ ዘገባ ከሆነ ፍሎሬንቲኖ ፔሬዝ የዳኒ ኦልሞን መመዝገብ ይሻሉ፣ ሊፈቀድላቸውም ይገባል የሚል እምነት አላቸው የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከዚህ ጋር በተያያዘ ራፊኒሃ በተለይም እንደዚህ አይነት ነገር በፓው ቪክተር እና እንደዚሁም በዳኒ ኦልሞ አለመመዝገብ ምክንያት፣ በመጀመሪያው ቡድን ውስጥ አለመካተታቸው ምክንያት ሌሎች ተጫዋቾች ወደ ባርሴሎና በሚመጡበት ሰዓት እንደዚህ አይነት ጥያቄ እንዲነሳ ያደርጋልና ምናልባት በቀጣይ ባርሴሎና ዝውውር ላይ ተጽዕኖ ሊያሳድር የሚችል አጋጣሚ ነው ብሎታል። እንግዲህ ራፊኒያ ሁለት ተጫዋቾች አለመመዝገባቸው በቀጣይ ባርሴሎና ዝውውር ላይ ምን አይነት ተጽዕኖ ይኖረዋል የሚለው የሚጠበቅ ሲሆን ራፊኒያ ግን ተጽዕኖ አለው እያለ ነው። የካታላኑ ክለብ ባርሴሎና የአርጀንቲና የፊት መስመር ተጫዋች ሊዮኔል ሜሲንም አልባሳት ማስቀመጫ በጨረታ ሊሸጡት ነው ተብሏል። ባርሴሎና የታሪካዊ ተጫዋች አልባሳትን ማስቀመጫ በ350 ሺህ ዩሮ በጨረታ ለሽያጭ እንደሚያቀርቡት ነው የተረጋገጠው። የአልባሳት ማስቀመጫ ሽያጩ ባርሴሎና ካለበት የፋይናንስ ችግር ለማውጣት ነው ተብሏል። በርከት ያሉ ነገሮችን እየሸጡ ነው። ስቴዲየማቸውን ሲያድሱ ሳርና ወንበር መሸጣቸው ይታወቃል። የቴሌቪዥን መብታቸውን አርቀው ነው የሸጡት። የረጅም ጊዜ ሽያጭ ነው የፈጸሙት። አሁን ደግሞ የሊዮኔል አንድሬስ ሜሲን የልብስ ማስቀመጫ ሳጥን ወይም box ለመሸጥ ለጨረታ ሊያቀርቡት ነው። ባርሴሎና በዚህ መንገድ ከፋይናንስ ችግር ነጻ ይወጣሉ በቀጣይ የሚጠበቅ ነው። ከሪያል ማድሪድ ጋር በተያያዘም ሪያል ማድሪዶች ወደ 700 ዩሮ እና እንደዚሁም ቪኒሺየስ ጁኒየር ወደ 600 ዩሮ ቅጣት ተጥሎባቸዋል። ሁለቱም በተለይም ባልተገባ ድርጊታቸው ነው። ሁለቱም ማለትም በቅጣት የተጣለባቸው በቫሌንሺያው ጨዋታ ላይ ይህ ተጫዋች በፈጸመው ድርጊት ነበር፣ ወይም ደግሞ ግብ ጠባቂውን ገፍትሮ በመጣሉ ምክንያት ነው ይህ ቅጣት የተተላለፈበት። ስለሆነም ሁለት ጨዋታዎቹ የጸኑ ይሆናሉ። በገንዘብ ቅጣት ደግሞ ክለቡ የተጫዋቹን ባለመቆጣጠር 700 ዩሮ፣ ራሱ ቪኒሺየስ ጁኒየር ደግሞ 600 ዩሮ ይቀጣል። ከቪኒሺየስ ጁኒየር ጋር በተያያዘ ግን ካርሎ አንቸሎቲ ከአንድ ውሳኔ ላይ ደርሰዋል። ይኸውም የሪያል ማድሪድ የመጀመሪያ ፍጹም ቅጣት ምት መቺ ቪኒሺየስ ጁኒየር እንዲሆን ተወስኗል። ቀሪዎቹን ወይም እሱ በማይገኝባቸው ጨዋታዎች ምባፔና ቤሊንግሃም ቀጣይ መሪ ይሆናሉ ማለት ነው፣ መቺዎች ይሆናሉ ማለት ነው። የሪያል ማድሪድ ደጋፊዎች ፍጹም ቅጣት ምት መቺያችሁ ቤሊንግሃም፣ ምባፔ ወይንስ ቪኒሺየስ ማን ቢሆን ነበር የተሻለ የምትሉት? ካርሎ አንቸሎቲ ግን የመጀመሪያ ፍጹም ቅጣት ምት መቻቸውን ቪኒሺየስ ጁኒየርን አድርገው መርጠውታል። ባየር ሙኒኮችና ጀማል ሙሲያላ መካከል የሚደረገው ድርድር እንደቀጠለ ነው። ድርድሩ መካከል ግን አንዱ ውዝግብ ተፈጥሯል። እንደ ታማኙ የዜና ምንጭ ዘገባ ፋብሪዚዮ ሮማኖ ዘገባም ከሆነ በሁለቱ መካከል የተፈጠረውን ችግር ከቢልድ መረጃውን አግኝቶ አጋርቷል። ይኸው ምንድን ነው? በባየር ሙኒክ በኩል የውል ማፍረሻ አንቀጽ እንዲካተት አይፈለግም። በጀማል ሙሲያላ በኩል ደግሞ የውል ማፍረሻ አንቀጽ እንዲካተት ይፈለጋል። በተለይም የጀማል ሙሲያላ ወኪሎች 175 ሚሊዮን ዩሮ የሚደርስ የውል ማፍረሻ በአንቀጽ ውስጥ በመጀመሪያው ዓመት እንዲካተትና ቀስ በቀስ እየቀነሰ የሚሄድ የውል ማፍረሻ እንዲኖር ይፈለጋል። ባየር ሙኒክ ግን ተጫዋቹን የማጣት እንግዲህ ስጋት ስለሚኖርበት ኮንትራትን ቢያስፈርመው የውል ማፍረሻ ካለም ተጫዋቹ ወደፈለገው ክለብ የውል ማፍረሻው ተከፍሎ መሄድ ይችላልና ይህን ያልፈለጉት ባየር ሙኒኮች እንግዲህ 2026 ኮንትራቱ የሚያበቃውን ተጫዋች የውል ማፍረሻ ይኑሮ አይኑሮ በሚል ጉዳይ ላይ ድርድር ላይ ተጠምደዋል ተብሏል። በቀጣይ እንግዲህ ማን አሸንፎም በድርድሩ ኮንትራቱ ይፈረማል የሚለው የሚጠበቅ ነው የሚሆነው።
ጀማል ሙሲያላ ግን ያለ ውል ማፍረሻ ኮንትራቴን አልፈርምም ብሏል። ትላንትና በፖርቹጋል የጥሎ ማለፍ ጨዋታ ነበረ። በስፖርቲንግ ሊዝበን እና በፖርቶ መካከል የነበረ ጨዋታ ነው። ጨዋታው በስፖርቲንግ ሊዝበን 1-0 አሸናፊነት ነው የተጠናቀቀው። የፈረንጆች አዲስ ዓመት ከገባ ውድ ቤተሰቦቻችን ዛሬ ስምንተኛ ቀን ላይ ነው። ታዲያ በ8 ቀን ውስጥ ነው ልማደኛው ቪክተር ዮኬሬስ አራተኛ ግቡን ማስቆጠሩን ያረጋገጠው። ትላንትና ስፖርቲንግ ሊዝበን ፖርቶን 1-0 በሆነ ውጤት ሲያሸንፍ የማሸነፊያዋን ብቸኛ ግብም ልማደኛው ቪክተር ጊዮጌሬስ ካስቆጠረ። ይህ ተጫዋች በበርካታ የአውሮፓ ክለቦች እየተፈለገ ይገኛል። 2024ን ሲያጠናቅቅ ከ62 በላይ ግቦችን አስቆጥሮ ነው ዓመቱን የጨረሰው። አሁን ደግሞ 2025ን በ8 ቀን ውስጥ አራት ግቦች ደርሷል። በጣም አስደናቂ ውድድር ዓመትን ዘንድሮም እንደሚያሳልፍ ተጫዋቹ ፍንጭ እየሰጠ ይገኛል። በዚህ ተጫዋች ዝውውር ጉዳይ ላይ እነ ባየር ሙኒክ፣ ማንቸስተር ዩናይትድ፣ አርሰናል በፕሪሚየር ሊጉ ራሱ በስፋት በርከት ያሉ ክለቦች እየተነሱ ይገኛሉ። የዚህ ተጫዋች ሚናን ግን እንዴት አያችሁት? ተጫዋቹ ወደ ፕሪሚየር ሊግ ቢመጣስ የሚሳካለት ይመስላችኋል? በየትኛውስ የፕሪሚየር ሊግ ክለብ መጫወት አለበት ብላችሁ ታሰባላችሁ? ምልከታችሁን አጋሩን። ትላንትና ግን ዳግም ወደ ግብ አስቆጣሪነቱ ተመልሷል። የረጅም ጊዜ የሳውዲ ንጉሥ ዋንጫ ባለቤት አልሂላል ትላንትና ከውድድሩ ተሰናብቷል። ከአልኢቲሃድ ጋር ጨዋታ ነበረው። ጨዋታው በ90 ደቂቃ 2-2 ነው የተጠናቀቀው። እጅግ በጣም አጓጊ ጨዋታ ነበረ። በተለይም ካሪም ቤንዜማ ሁለት የአልኢቲሃድን ግቦች ሲያስቆጥር አልደውስሪና ሊያንድሮ ነበሩ ሁለቱን ግቦች ለአልሂላል ያስቆጠሩት። ታዲያ በፍጹም ቅጣት ምት ከተመቱት ፍጹም ቅጣት ምቶች አልሂላሎች ሶስቱን አምክነው አንድ ሲያስቆጥሩ አልኢቲሃዶች ከመቷቸው ሶስት ፍጹም ቅጣት ምት ሶስቱን አስቆጥረው በፍጹም ቅጣት ምት 3-1 በሆነ ውጤት በማሸነፍ የረጅም ጊዜ የሳውዲ ንጉሥ ዋንጫ ባለቤት አልሂላልን አልኢቲሃዶች ከውድድሩ አሰናብተውታል። የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲየር ዴሾፕ ከ2026 የዓለም ዋንጫ በኋላ ከአሰልጣኝነታቸው በፈቃዳቸው እንደሚለቁ ትላንትና አረጋግጧል። በአንድ ጋዜጣዊ መግለጫ የፈረንሳይ ብሔራዊ ቡድን አሰልጣኝነቴ እስከ 2026 የዓለም ዋንጫ ይሆናል፣ ከዛ በኋላ ብሔራዊ ቡድኑ ለቃለሁ ብሏል። እሳቸው ብሔራዊ ቡድኑን ሲለቁ በቀጣይ የቀድሞ የፈረንሳይ ብሔራዊ ቡድን legend፣ የሪያል ማድሪድ የዩቬንቱሱ legend ዚነዲን ያዚን ዚዳን ቦታውን ሊረከብ ይችላል ተብሎ በዋነኝነት በእጩ ውስጥ የተቀመጠ አሰልጣኝ ሆኗል። ዳግላስ ሉዊስ እንግዲህ ወደ ዩቬንቱስ ካመራ በኋላ ነገሮች እንደታሰበ አልሆኑለትም። እናም ይህ ተጫዋች ዳግም ወደ ፕሪሚየር ሊጉ መመለስ ይፈልጋል። ከሁለት የተለያዩ ክለቦች ጋር ስሙ እየተያዘ ይገኛል። ብራዚላዊ የአማካይ ስፍራ ተጫዋች በዩቬንቱስ ቤት እንግዲህ ተጨማሪ ደቂቃ ማግኘት አለመቻሉን ተከትሎ ወደ ፕሪሚየር ሊጉ መመለሱ የሚቀር አይመስልም። እንደ ስካይ ስፖርት ዘገባም ከሆነ የትኞቹ ክለቦች ናቸው ተጫዋቹ ለማስፈረም ፍላጎት ያላቸው በሚል ጉዳይ ላይ ግን ስካይ ስፖርት ተጨማሪ መረጃን ሳያወጣ ቀርቷል። ከዛ በተጨማሪ ኔይማር ጁኒየር ዳግም ከሊዮኔል አንድሬስ ሜሲ፣ ሉዊስ ሱዋሬስ ጋር መጫወት እንደሚሻም ተናግሯል። ሶስታችን በባርሴሎና የነበረን ጥምረት የማይረሳ ብሎታል። እኛ ጓደኛሞች ነን። አሁንም እርስ በርሳችን እንነጋገራለን። በተለይም በማህበራዊ ጉዳይ ላይ ሊሆን ይችላል፣ በግል ህይወታችን ላይ እንነጋገራለን። አሁን በአልሂላል ቤት ነኝ፣ ደስተኛ ነኝ። ነገር ግን በእግር ኳስ ውስጥ ምን እንደሚፈጠር አይታወቅም ብሏል። ፋብሪዚዮ ሮማኖም ተጫዋቹ ወደ ኢንተር ሚያሚ አቅንቶ ከሁለቱ የቀድሞ የቡድን አጋሮቹ ጋር መጫወት ይሻል የሚልን መረጃ ይዞ ወጥቷል። ከሲኤንኤን ጋር ቆይታ የነበረው ኔይማር ጁኒየር ሳውዲ አረቢያ እንዳስደነቀችው ተናግሯል። እንደዚህ አይነት ነገር አልጠበቅኩም ነበረ። ህዝቡ፣ ሀገሩ፣ ባህሉ፣ ሁሉ ነገሩ እጅግ በጣም የተለየ ነው። በእንደዚህ አይነት መልኩም እንግዲህ ጥሩ ነገር ይጠብቀኛል ብዬ አላሰብኩም ብሏል። ከክርስቲያኖ ሮናልዶ ጋር በተያያዘም ያነሳው ነጥብ አለ። ብራዚላዊ የአልሂላል ተጫዋች ኔይማር ክርስቲያኖ ሮናልዶ የሳውዲ አረቢያ ሊግ ከፈረንሳይ ሊግ የተሻለ ነው ባለው ሀሳብ እስማማለው ብሏል። ሁለቱም እንግዲህ በእርግጥ ሮናልዶ አልተጫወተም። ኔይማር ጁኒየር ግን በፓሪሰን ዠርሜን ተጫውቶ እንደነበረ ይታወቃል። የሳውዲ አረቢያ ሊግ እያደገ ነው የሚለው ኔይማር አሁን ላይ ሮናልዶ በተናገረው ነገር እስማማለሁ፣ የሳውዲ ሊግ ከፈረንሳይ ሊግ የተሻለ ነው ብሏል። የፍራንስ ሊግ ጠንካራ መሆኑን አያይዞ የገለጸው ኔይማር አሁን ግን ሳውዲ ሊግ የተሻሉ ተጫዋቾችና ጥራት ያለው ስብስብ ያለው ክለቦች ይበዛሉ ብሏል። ስለ ወደፊት ቆይታውም እንግዲህ በተመለከተ ያነሳው ነጥብ በበርካቶች መነጋገሪያ ሲሆን የ2026 የዓለም ዋንጫ የመጨረሻ እንደሆነ አውቃለሁ፣ የመጨረሻ እድሌና ሙከሬ ነው፣ ለማሳካት ሁሉንም ነገር አደርጋለሁ ብሏል ኔይማር ጁኒየር። ኤመርሰን ሮያል እንግዲህ በጥቂት ቀናት ውስጥ ዋንጫን አነሳ።
ኤሲ ሚላን ጋር። ይህ ተጫዋች ከቶተንሃም ሆትስፐርስ ጋር እንግዲህ ቆይቶ አንድም ዋንጫ ማሳካት አልቻለም። ታዲያም ክለቡን ከለቀቀ በኋላና ኤሲ ሚላንን ከተቀላቀለ በኋላ ዋንጫ አንስቷል። በርካቶች በቶተንሃም ሆትስፐርስ አልሳካ ያላቸውን ዋንጫ ክለቡን እየለቀቁ አንስቷል። የቅርብ ጊዜ ትውስታ ነው። ሉካ ሞድሪች በርካታ ዋንጫዎችን አንስቷል። እስከ 28 ዓመቱ ያላየውን ዋንጫ። ሌላኛው የቀድሞ የቶትናም ተጫዋች ጋሬዝ ቤሌ እናድርጓል። አሁን ደግሞ ኤመርሰን ሮያልን በተመሳሳይ ቶትናም ከዋንጫ በብዙ የራቀው ክለብ እንደሆነ ይታወቃል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያደረስናችሁ ነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው መረጃ እንሻገር። ዝውውሮችን እናስቀድም። በርንማውዞች የግራ መስመር ተከላካይ አስፈርመዋል። የግራ መስመር ተከላካይ የሆነውን ጁሊዮ ሶላርን ነው በ6.3 ሚሊዮን ዩሮ በ4 ዓመት ኮንትራት ማስፈረማቸውን ያረጋገጡት ከላውንስ ከተባለ ክለብ። በነገራችን ላይ የግራ መስመር ተከላካያቸው ኬርኬዝ በበርካታ የአውሮፓ ክለቦች እየተፈለገ ነውና ከወዲሁ ተተኪውን ማስፈረማቸውን በትላንትናው ዕለት ይፋ ያደረጉ። በውሰት አስቶን ቪላ ይገኛል ጀደን ፍሊገን። ታዲያ ኤቨርተን እንደሚፈልገው ነግረናችሁ ነበር። አስቶን ቪላዎችም የዚህን ተጫዋች ኮንትራት ቋሚ ማድረግ እንደሚፈልጉ ነው ማርካ ያስነበበው። ከዚህ ጋር በተያያዘ የስፔን ክለቦችም ተጫዋቹን ፈላጊ ሆነው ብቅ ቢሉም እንደ ማርካ ዘገባ ከሆነ ኤቨርተን እና አስቶን ቪላ ግን የተሻለውን ቦታ ይዘዋል የሚል ዘገባን ነው ይዞ የወጣው። ክሪስታል ፓላሶች አሁንም ማርክ ጉያን በጥር የዝውውር መስኮት የመልቀቅ ፍላጎት የላቸውም። ተጫዋቹ ሰሞኑን ስሙ በስፋት ከቼልሲ ጋር መነሳት ጀምሮ ነበረ። በተለይም ቼልሲ ከገባበት የተከላካይ የጉዳት መጠን ብዛት በተነሳ ጋር በተያያዘ ይህም ክለቡን ለማጠናከር ኤንዞ ማሬስካም እንግዲህ በእጩነት ከያዟቸው ተጫዋቾች አንዱ ቢሆንም 55 ሚሊዮን ዩሮ በላይ የሚገመተውን ተጫዋች በጥር የመሸጥ ፍላጎት እንደሌላቸው ነው መረጃዎቹ እየወጡ የሚገኙት። ከማንቸስተር ሲቲ ጋር በተያያዘ በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የወርሃ ታህሳስ የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረት ብራዚል የፊት መስመር ተጫዋች ሳቪኒሆ የማንቸስተር ሲቲ የወርሃ ታህሳስ የወሩ ምርጥ ተጫዋች ተብሎ መመረጥ ችሏል። በዚህ ዓመት የማንቸስተር ሲቲ የወሩ ምርጥ ተጫዋች ሽልማትን ኤርሊንግ ብሮት ሃላንድ ሁለት ጊዜ፣ ጆን ስቶንስ፣ ማቲያስ ኑኔስ እና አሁን ደግሞ ሳቪኒዮ ማሸነፍ ችሏል። ሳቪኒዮ አስደናቂ ወር ነው ማሳለፍ የቻለው። በተለይም በተጠናቀቀው ወር ላይ ምርጥ ብቃቱን ነበረ ማሳየት የቻለው። የወሩ ምርጥም ተብሎ ተመርጧል። በቅርብ ጊዜያት ሲቲ ቤት ለተገኘው ድልም ትልቅ ምክንያት ከነበሩ ተጫዋቾች አንደኛው ነው። የማንቸስተር ሲቲ 115 ክሶችን በተመለከተ ሜን ስፖርት አንድ መረጃ ይዞ ወጥቷል። ማንቸስተር ሲቲ በ115 ክሶች ጥፋተኛ ሆኖ ከተገኘ ከፕሪሚየር ሊጉ ይውረድ የሚል ሕግ ላይኖር ይችላል። ነገር ግን ፕሪሚየር ሊጉ የነጥብ ቅነሳ ያደርግበታል። በተዘዋዋሪ ያ የነጥብ ቅነሳ ክለቡን ያወርደዋል። እንደዚሁም ደግሞ የፋይናንስ ሁኔታዎች እንግዲህ በክለብ ውስጥ ያለው የፋይናንስ ሁኔታ ተጫዋቾችን እንዳያዘዋውር እገዳ ሊጥልበት ይችላል። ያም ሲቲን ይጎዳዋል። በቀጥታ ግን ከፕሪሚየር ሊጉ ማባረር የሚል ቅጣት ላይኖር ይችላል የሚል መረጃ ነው ይዞ ወጣው። ግን ያው ዞሮ ዞሮ የነጥብ ቅነሳው ከፕሪሚየር ሊጉ ሊያወርደው ይችላል የሚል መረጃን ይዞ ወጣ። ክሪስ ሱተን የቀድሞ የፕሪሚየር ሊግ ተጫዋች ጀደን ሳንቾን በተመለከተ ሀሳቡን አጋርቷል። ጀደን ሳንቾ እያደረገ ባለው ነገር በጣም ደስተኛ ነኝ። በተለይም ለቡድኑ ቁልፍ ተጫዋች መሆኑን እያሳየ ይገኛል። በ talent ደረጃ ከቦሩሲያ ዶርትመንድ ጀምሮ አውቀዋለሁኝ፣ ጥሩ talent የነበረው ተጫዋች ነው ብሏል። በቼልሲ ቤት ትልልቅ ቁጥሮች አሉት። በማንቸስተር ዩናይትድ ቤት ለበርካታ ዓመታት ያላረገውን ነገር አሁን በቼልሲ አድርጎታል። መሻሻሎች አሉም። በቡድን ውስጥም ያገኘውን እድል በደንብ እየተጠቀመ ይገኛል። በእርግጠኝነት ቼልሲ ጥሩ ቢዝነስ የሰራ ይመስለኛል ብሏል። በጀደን ሳንቾ ዝውውር ላይ። ከቼልሲ ዝውውር ጋር በተያያዘ አሁን ዳግም ስማቸው ከቪክተር ኦስሜን ጋር መያያዝ ጀምሯል። በተለይም ሰሞኑን ከግብ ማስቆጠር ችግር ጋር በተያያዘ በብዙ የተተቸው ኒኮላስ ጃክሰንን ለማገዝ እንደ አማራጭ ይዘውታል የተባለው ፋብሪዚዮ ሮማኖን ዘገባ ዋቢ ያደረገው የሜን ስፖርት ዘገባ እንደሚያመለክተውም ከሆነ ቼልሲዎች የተጫዋቹን ሁኔታ እየተመለከቱ ነው አሁኑም ሰዓት ዳግም ብሏል። በጋላታሳራይ በኩል ግን እስከ ዓመቱ መጨረሻም የውሰት ውሉ እስከ ዓመቱ መጨረሻ ነውና እንዲቆይላቸው ፍላጎት እንዳለም ይታወቃል። ቼልሲዎች የወሩን ምርጥ ግብ መርጠዋል። የዘንድሮ የወሩ ምርጥ ግባቸው በ December ወር ኮል ፓልመር ፉልሃም ላይ ያስቆጠራትን ግብ መምረጥ ችሏል። በእርግጥ በቼልሲ በኩል ባለፉት 5 ወራት ውስጥ ኮል ፓልመር አራቱን አሸንፏል። የወሩ ምርጥ ግብን አንድ ጊዜ ብቻ ነው በ November ወር ላይ ካይሴዶ ማንቸስተር ዩናይትድ ላይ ያስቆጠራት ግብ የአቻነት ግብ የተያዘችው። ከዛ በተረፈ ግን የተቀሩትን 4 ወራት August፣ September፣ October እና የ November ን ሲቀር የ December ን የወሩን ምርጥ ግብ ኮል ፓልመር ልማደኛው ማሸነፍ ችሏል። ቤን ቺልዌልን በተመለከተ በቼልሲ በኩል ክለብ እያፈላለጉ ነው ተብሏል። የጥር የዝውውር መስኮት ከመዘጋቱ በፊት እንግዲህ ይህ ተጫዋች ክለቡን ይለቃል ተብሎ እንደሚጠበቅ ይታወቃል። ቼልሲዎችም ተጫዋቹን ለመሸጥ ዝግጁ ናቸው፣ የትኛውንም ጥያቄ ለማዳመጥ ዝግጁ ናቸው ተብሏል። ሌላኛው ሬናቶ ቬጋን በተመለከተም የቼልሲውን ተከላካይ ሬናቶ ቬጋን በበርንማውዝ በኩል እንግዲህ ፍላጎት እንዳለ ተጠቁሟል። ወልቨርሃምፕተንም ፍላጎት አላቸው። ሁለቱም ክለቦች በርንማውዝም ወልቨርሃምፕተን ወንደረርስም ተጫዋቹን የሚፈልጉት እስከ ዓመቱ መጨረሻ ድረስ በሚቆይ የውሰት ውል መሆኑ ነው ሴም ጆንሰን በፊት ገጹ ላይ ይዞት የወጣው። ሊቨርፑልና ቼልሲን ጨምሮ በርከት ያሉ የክለብ መልማዮች ቦሩሲያ ዶርትመንድ ከትመዋል። ጄሚ ባይኖ ጊተንስን ለመከታተል ነው ተብሏል። ተጫዋቹ በጣም አስደናቂ የሚባል የውድድር ዓመትን እያሳለፈ ይገኛል። ልክ አምና ሴሪዩ ጉራሴ እንዳስገረመን ሁሉ ዘንድሮ ደግሞ በቡንደስሊጋው እንደ አዲስ እያስገረመን የሚገኘው ጀሬሚ ባይኖ ጊተንስ ነው። ተጫዋቹን ለመመልከት ግን ቼልሲም ሊቨርፑል መልማዮቻቸውን ልከዋል። በዚህ ውድድር ዓመት በፕሪሚየር ሊግ ውስጥ ብዙ ያለመሸነፍ ጨዋታ ላይ የሚገኘው ክለብ ሊቨርፑል እንደሆነ ይታወቃል። በፕሪሚየር ሊጉ እንግዲህ 15 ጨዋታ አልፎታል። ሊቨርፑል ከተሸነፈ አርሰናል በፕሪሚየር ሊጉ 10 ጨዋታ ላይ ነው። ምንም እንኳን ትላንትና ቢሸነፍም በካራባኦ ካፑ። ከዛ በተረፈ በሶስተኝነት ደረጃ የምናገኛቸው በርንማውዝ፣ ፉልሃም እና ኖቲንግሃም ፎረስት ናቸው። ያለፉት ስምንት ጨዋታ በፕሪሚየር ሊግ አልተሸነፉም። የአርኔ ስሎት ቡድን ግን 15ኛ ጨዋታው ላይ ደርሷል ያለ ሽንፈት። ትላንትና በሰበር ኤለን መስክ አባት እንግዲህ ልጄ ሊቨርፑልን መግዛት ይሻለ ቢባልም በሊቨርፑል ባለቤቶች በኩል ግን እስካሁን ድረስ ክለቡን የመሸጥ ምንም አይነት ፍላጎት የለም። አንድ አድማጫችንም በሀሳብ መስጫ ሳጥናችን ላይ ጥያቄውን ስላነሳልን ነው፣ ሊቨርፑሎች ባለቤቶቹ ሊሸጡ ታስበዋል የሚል መረጃን እንግዲህ ጥያቄን አቅርበውልን ነበር። እስካሁን በወጡ መረጃዎች መሰረት የሊቨርፑል ባለቤቶች ክለቡን የመሸጥ ምንም አይነት ፍላጎት እንደሌላቸው ነው በዘገባው የተመላከተው። ውድ ቤተሰቦቻችን፣ ዛሬ ተጠባቂው ጨዋታ በኤፍኤ ካፕ በካራባኦ ካፕ ምሽት 5 ሰዓት ይደረጋል። የመጀመሪያ ዙር ጨዋታ ቶትናም ሆትስፐርስ ስቴዲየም ላይ ነው የሚደረገው ከሊቨርፑል ጋር። ባለሜዳው ቶትንሃም ባለፉት አምስት ጨዋታ ያለው አንድ ድል ብቻ ነው። በሶስት ጨዋታዎች ሽንፈት አስተናግዷል። አንድ ጨዋታ ደግሞ አቻ ወጥቷል ከወልቭስ ጋር። ጥሩ የሚባል ግስጋሴ አይደለም የመጨረሻ ጨዋታ። በሊቨርፑል በኩል የመጨረሻ ጨዋታቸውን ከዩናይትድ ጋር አንፊልድ ላይ 2-2 ከወጡበት ጨዋታ ውጪ የተቀሩትን አራት ጨዋታቸውን በድል ተወጥቷል። ቶትናም ሆትስፐርስንም እንዳልኳችሁ ከ17 ቀን በፊት አግኝተውት 6-3 በሆነ ውጤት ረተውት ነበረ። ሁለቱ ክለቦች ለመጨረሻ ጊዜ በተገናኙባቸው አምስት ጨዋታዎች ሊቨርፑል አራቱን አሸንፎ ቶትናም አንድ ጨዋታ ብቻ አሸንፏል። በእርስ በርስ ግንኙነትም 86 ጊዜ ሊቨርፑል ረቶታል ቶትናምን። ቶትናም በአንጻራዊነት 49 ጊዜ ማሸነፍ ችሏል ሊቨርፑልን። 43 ጊዜ በአቻ ውጤት ነው ጨዋታው መጠናቀቅ የቻለው። ዛሬ ምሽት 5 ሰዓት ቶትናም ሆትስፐር ስቴዲየም 62850 ደጋፊዎች ፊት የአንጌ ፖስቴኮግሉ ቡድን ቶትናም ሆትስፐርስ ከአርኔ ስሎቱ ቡድን ሊቨርፑል ጋር ይፋለማሉ። ከጨዋታው ምን አይነት ውጤት እንጠብቅ? የቶትናም አሊያም የሊቨርፑል ደጋፊዎች ግምታችሁን ልታጋሩን ትችላላችሁ። ከማንቸስተር ዩናይትድ ጋር በተያያዘ የማንቸስተር ዩናይትድ ሰዎች ዛሬ ሚላን ከትመዋል። የማርከስ ራሽፎርድ ወኪሉም እዛው ተገኝቷል ጣሊያን። ይህም የሆነበት ምክንያት ራሽፈርድ ወደ ኤሲ ሚላን የሚያደርገውን ዝውውር ከመጨረስ ጋር በተያያዘ ድርድር ለማድረግ መሆኑን ፋብሪዚዮ ሮማኖ ያረጋገጠ። ማንቸስተር ዩናይትድ እና እንደዚሁም የራሽፈርድ ወኪል የሆነ ወንድሙ ከጣሊያን በኋላ ውይይታቸውን በጣሊያን ድርድሩን ካደረገው በኋላ በቀጥታ ወደ ጀርመን ያመሩና ከቦሩሲያ ዶርትመንድ ጋር ድርድር ያደርጋሉ ማለት ነው። በተጨማሪም ሌሎች ክለቦችን ያነጋግራሉ። በጥር የዝውውር መስኮት ራሽፈርድ ክለቡን ለቆ ወደ ሌላ ክለብ የሚቀላቀልበትን መንገድ ለማመቻቸት በማንቸስተር ዩናይትድ በኩል ዛሬ ጣሊያን ከትመዋል። ተጫዋቹ ወደ ኤሲ ሚላን የሚያመራው በቋሚ ዝውውር በውሰት የሚለውም ነገር ዛሬ በውይይቱ ይነሳል። ስለሆነም አዲስ ነገር በማርከስ ራሽፎርድ በኩል በሰዓታት ውስጥ እንሰማለን ማለት ነው። በሰበር እናደርሳችኋለን አዲስ መረጃ ካለ። ከሌላኛው ዝውውር ከካዘሜሮ ጋር በተያያዘ ነው። ካዘሜሮ ከሳውዲ ፕሮ ሊግ 650 ሺህ ፓውንድ አካባቢ የሚጠጋ የሳምንታዊ ደሞዝ እንደቀረበለት ነው መረጃዎች እየወጡ የሚገኙት። ቤን ጃኮብስን መረጃውን ይዞት ወጥቷል። የሊጉ የስፖርት ዳይሬክተር ሚካኤል ሜኖል ካሴሚሮ ወደ ሳውዲ ለማዘወር እንቅስቃሴም እየተደረገ መሆኑን አረጋግጠዋል። እንዲሁም ተጫዋቹና የሳውዲ ተወካዮች ከስምምነት ላይ ከደረሱ ወደ አልናስር ሊቀላቀል ይችላል። ምክንያቱም የክለቦቹ ድርድር ላይ ችግር እንደማይፈጥር ነው እየታሰበ የሚገኘው። በክርስቲያን ሮናልዶን በኩል የዝውውር facilitate ይደረጋል ተብሎ ይታሰባል። ሌላኛው ማንቸስተር ዩናይትድ ጋር በተያያዘ በርካቶችን ያስጨነቀ፣ በተለይም የዩናይትድ ደጋፊዎችን ያስጨነቀ መረጃ ወጥቶ ነበር። እንደ ራሽፈርድ አይነት ዝውውር ዩናይትዶች ሊፈጽሙ ይችላሉ። በተለይም ኮቢ ሜኖ፣ አሌሃንድሮ ጋርናቾ፣ ራስመስ ሆይሉንድ ክለቡን ይለቃሉ የሚል መረጃ ወጣ። ከዛ እንደውም የኮቢ ሜኖ ስም ከቼልሲ ጋር በስፋት ሲያያዝ ነበረ። አሁን በወጡ መረጃዎች መሰረት ማንቸስተር ዩናይትድ ተጫዋቾችን የመሸጥ ፍላጎት አለው የሚል ሳይሆን የወጣው መረጃ፣ ውድ ቤተሰቦቻችን፣ በማንቸስተር ዩናይትድ በኩል የ financial fair play ሕጉን ለማክበር ትርፍ በበቂ ሁኔታ ለማግኘት የአካዳሚ ተጫዋች መሸጥ አለባቸውና ምናልባት ጠቀም ያለ ገንዘብና ትልቅ የሚባሉ ደሞዝ ጥያቄዎች ከቀረቡላቸው ያጤኑበታል የሚል መረጃ ነው የወጣው እንጂ ኮቢ ሜኖን የሚሆን አሌሃንድሮ ጋርናቾን በቀጥታ የመሸጥ ፍላጎት የለም በማንቸስተር ዩናይትድ በኩል። መረጃው ትክክለኛው ይሄ ነው። ጆን ኢቫንስን በተመለከተ በዓመቱ መጨረሻ ማንቸስተር ዩናይትድን ሲለቅ ሬንጀርሶች ለተከላካይ ክፍላቸውም እንደ ጥሩ አማራጭ ይዘውታል የተባለው። ክለቡ በመከላከል ሂደት ላይ ትንሽ ችግር ገጥሞታል ሬንጀርስ እና ይህን ለማጠናከር እንግዲህ ክለቡ በዋነኝነት ሬንጀርስ ማለት ነው የማንቸስተር ዩናይትዱን ተጫዋች ጆን ኢቫንስን በዓመቱ መጨረሻ በነፃ ወኪል የግላቸው ማድረግ እንደሚፈልጉ ነው የተዘገበው። ከአንቶኒ ዝውውር ጋር በተያያዘ ከኦሎምፒያኮስ ጋር ድርድር ተደርጎ ነበረ። ነገር ግን ድርድሩ ቆሟል። በመሃል ወደ ኦሎምፒያኮስ በሚያደርገው ዝውውር ላይ ሲደረግ የነበረውም ድርድር ከቀናት በፊት ነበር የተደረገው። አሁን ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት እንግዲህ ቀናት ተቆጥሯል። እስካሁን ቀጣዩ ንግግር አልተደረገም። እናም በዝውውር ላይ ምንም እድገት የለም። በሁለቱም አካላት መካከል፣ በተጫዋቹም በክለቡም መካከል የነበረው ድርድር ከአንዴ በላይ ሊቀጥል እንዳልቻለ ነው ታማኙ ሰው የዘገበው። ከኮቢ ሜኖ ጋር በተያያዘ ዴይሊ ሜል ይዞት በወጣው መረጃ መሰረት ኮንትራቱን ማንቸስተር ዩናይትዶች ለማራዘም ፍላጎት እንዳላቸው ሲዘገብ፣ በኮቢ ሜኖ በኩል የተነሳው ሀሳብ 200 ሺህ ፓውንድ ሳምንታዊ ደሞዝ ከማንቸስተር ዩናይትድ እንደሚፈልግ ነው የተዘገበው። ሩበን አሞሪምና ቡድኑ ለኤፍኤ ካፕ ዋንጫ ውድድር ለማዘጋጀት የአንድ ሳምንት ጊዜ ስልጠና ማግኘታቸው እንደሚጠቅማቸው ነው ሩበን አሞሪም ያነሱት። በተለይም ቡድኑ በዚህ ሳምንት ያው የካራባኦ ካፕ ጨዋታ አርሰናል አድርጓል። ማንቸስተር ዩናይትድ የኤፍኤ ካፕ መርሃ ግብር ነው ከአርሰናል ጋር እሁድ የሚያደርገው። ስለሆነ ማንቸስተር ዩናይትድ በውድድሩ ላይ በካራባኦ ካፕ ላይ ያለመኖሩን ተከትሎ በዚህ ሳምንት እረፍት አግኝቷል። ለማንቸስተር ዩናይትድ ጥሩ አጋጣሚ ነው ብለውታል ሩበን አሞሪምና የቡድኑም ለኤፍኤ ካፑ ጨዋታ በጥሩ ሁኔታ እየተዘጋጀ መሆኑን አንስተዋል። ታዲያ ትላንትና ጨዋታ የነበረበት የሰሜን ለንደኑ ክለብ አርሰናል ኤምሬትስ ላይ ባረገው ጨዋታ በኒውካስል ዩናይትድ 2-0 ተሸነፈ። የኒውካስል ዩናይትድን ሁለት የማሸነፊያ ግቦች አሌክሳንደር አይሳክ በ38ኛው፣ አንቶኒ ጎርደን ከረፍት በኋላ በ51ኛው ደቂቃ ላይ ያስቆጠሩ። ሁለቱ ቡድኖች የካራባኦ ካፕ ግማሽ ፍጻሜ የመልስ ጨዋታቸውን ከአንድ ወር በኋላ በኒውካስል ዩናይትድ ስቴዲየም ሴንት ጄምስ ፓርክ ስቴዲየም ያደርጉታል። አርሰናል ከ13 ጨዋታ ያለመሸነፍ ጉዞ በኋላ ነው ሽንፈት ያስተናገደው። አሌክሳንደር አይሳክ top six ከሚባሉ ክለቦች ጋር ለመጨረሻ ጊዜ ካረጋቸው ጨዋታዎች ሊቨርፑል ላይ ግብና assist፣ ማንቸስተር ዩናይትድ ላይ፣ ቶትናም ላይ፣ ትላንት ደግሞ አርሰናል ላይ እንዲሁ ግብ ማስቆጠር ችሏል። አስደናቂ ጉዞ ላይ ይገኛል። ከ October 27 አንስቶ በአውሮፓ ታላላቅ ሊጎችም በሁሉም ውድድሮች ብዙ ግቦችን በማስቆጠር አሁን ከሳላህ እኩል 14ተኛ ግቡ ላይ ደርሷል። እጅግ በጣም የተለየ ቁጥር ነው። በሁሉም የአውሮፓ ክለቦችም ቀዳሚ ያደርገዋል ከሞሐመድ ሳላ እኩል። አሌክሳንደር አይሳክ ባለፉት 8 ተከታታይ ጨዋታ ላይ ጎል ማስቆጠር ችሏል። ይህም በክለቡ ታሪክ ቀዳሚ ተጫዋች ያደርገዋል። አንቶኒ ጎርደንም ትላንትና ልዩ ብቃቱን ነበር ያስመሰከረው። ከ2010 በኋላም ለመጀመሪያ ጊዜ ነው በኤምሬትስ ስቴዲየም ኒውካስል ዩናይትድ አርሰናልን ድል ያደረገው። ከጨዋታው በኋላ ትንሽ አነጋጋሪ የነበረው ማርቲን ዱብራቭካ ከደጋፊዎች ጋር በእንባ ተለያይቷል። በረኛው በሳምንቱ መጨረሻም 7 ዓመት ከቆየበት ክለብ ኒውካስል ዩናይትድ በመልቀቅ ወደ ሳውዲ አረቢያው ክለብ አልሸባብ እንደሚቀላቀል ይታወቃል። አርሰናል ከ December ወር ጀምሮም እስከ ትላንትና ድረስ ባለው አንድ ወር ውስጥ ካረጋቸው 10 ጨዋታዎች አምስቱ ላይ ብቻ ነው ድል የቀናው። አምስት ጨዋታ አሸነፈ፣ ሶስት አቻ፣ ሁለት ጨዋታዎችን ሽንፈት አስተናግዷል። አሌክሳንደር አይሳክም ለኒውካስል ዩናይትድ ትላንትና አርሰናል ላይ ጎል ማስቆጠሩን ተከትሎ ለኒውካስል ያስቆጠረውን የግብ ብዛት 50 ማድረስ ሲችል እንደዚሁም በዚህ season ያስቆጠራቸውን ጎል ብዛትም ወደ 14 እንደዚሁ ከፍ ማድረግ ችሏል። ኒውካስል ዩናይትድ በአርሰናል የተቀናጀው ድል ከ1996 በኋላ አርሰናልን በተከታታይ ሁለት ጨዋታም እንዲያሸንፍ የረዳው ሆኗል። የአርሰናል የ13 ጨዋታም ያለመሸነፍ ጉዞ ትላንት አበቃ። በካራባው ካፕ ታሪክም የመጀመሪያ ዙር ጨዋታን ሁለትና ከዛ በላይ ግብ ተቆጥሮባቸው በሁለተኛው ዙር ውጤቱን ገልብጦ ያለፈ አንድ ክለብ ብቻ ነው። ይህም አስቶን ቪላ ነው። ምናልባት አርሰናል በቀጣይ ወር በሴንት ጄምስ ፓርክ ስቴዲየም ያውም ኒውካስል ዩናይትድ ስቴዲየም ድረስ ሄዶ ይህን 2-0 በሆነ ውጤት ይቀለብሰዋል ወይ? በቀጣይ የሚጠበቅ ነው የሚሆነው። ሚኬል አርቴታ ግን እውነታው እነሱ ያገኟቸውን እድሎች በሚገባ ተጠቅመዋል፣ እኛ ግን አልተጠቀምንም፣ የተፈጠረው ልዩነት ይሄ ነው ብለዋል። በአርሰናል በኩል ግብ የሚያስቆጠር ንጻሪያቸው 3.76 ነበረ፣ ግን አንዱም አልተቆጠረም። 23 የጎል ሙከራ አድርገው ነው 3.76 የሚጠጉ ወይም በጨዋታው ቢያንስ አርሰናል ሶስት ግቦችን ማግኘት ይችል ነበረ። በጣም ያለቀላቸውን ኳሶች አምክኗል። ለዚህ ደግሞ ተጠያቂው አንደኛው ማርቲኔሊ ነበረ። አጥቂ የግድ እንደሚያስፈልግም ማሳያ ንጻሬ ይመስላል። ትላንትና በእርግጥ ከአጥቂም በተጨማሪ የአማካይ ስፍራ ላይ ማርቲን ኦዴጋርድ በጣም ደካማ ነበረ። ትላንት ምርጥ ብቃቱን ያሳየው ዴክላን ራይስ ነበረ። ዴክላን ራይስ በጨዋታው ላይ አምስት ቁልፍ ኳሶችን ሲያቀበል ኦዴጋርድ አንድም ኳስ ማቀበል አልቻለም። በጨዋታው ላይ የአርሰናሉ ምርጥ የነበረው በጨዋታው እንቅስቃሴ ዴክላን ራይስ ነበረ። ኒውካስል ዩናይትዶች ማንቸስተር ዩናይትድ፣ ስፐርስ፣ አርሰናል ከሜዳቸው ውጭ ወጥተው ገጥመው ሜዳቸው ድረስ ኦልትራፎርድ፣ ቶትናም ሆትስፐርስ እና ኤምሬትስ ድረስ ሄደው አንድም ግብ አላስተናገዱም። አንድ ግብ ብቻ ነው ያስተናገዱት በቶተንሃም ሆትስፐርስ። በዩናይትድም በአርሰናልም ግብ አላስተናገዱም ሁለቱም ጨዋታ ላይ። ትላንትና አንቶኒ ጎርደን ግን ለየት ያለ ነገር ነው ያደረገው። ግብ ካስቆጠረ በኋላ የአርሰናሉ legend ቴሪ ዳንኤል ሄነሪ ግብ ካስቆጠረ በኋላ ደስታውን የሚገልጽበትን መንገድ ተጠቅሞ ነው እሱም ትላንትና ደስታውን የገለጸው። ኒውካስል ዩናይትድ ከ2 ዓመት በኋላ ዳግም ወደ ዌምብሌም ለመመለስ 90 ደቂቃ ብቻ ቀርቷቸዋል። አርሰናል ሌላ እድል አለው። በኤፍኤ ካፑ ጨዋታውን ያደርጋል ቀጣይ እሁድ ከማንቸስተር ዩናይትድ ጋር። ከዛ በኋላ ደግሞ ሰሜን ለንደን ደርቢ በፕሪሚየር ሊጉ በሳምንቱ አጋማሽ ያደርጋል። ለአርሰናል በጣም ፈታኝ ሳምንት እንደሆነ አስቀድመን ነግረናችሁ ነበር። በሰሜን ለንደን ደርቢ ቶትናም ሆትስፐርስ ከአርሰናል ሲጫወቱ ጨዋታውን ደግሞ ሳይመን ሁፐር በመሃል ሜዳ ዳኝነት እንደሚመሩትም ነው ይፋ የተደረገው። ውድ ቤተሰቦቻችን፣ መግቢያችን ላይ እንዳልናችሁ ዛሬ በኢትዮጵያ ፕሪሚየር ሊግ ሐዋሳ ከተማ ከባህር ዳር ከተማ፣ ድሬዳዋ ከተማ ከኢትዮጵያ ቡና ሲጫወቱ በእንግሊዝ የካራባኦ ካፕ የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ቶትናም ሆትስፐርስ ከሊቨርፑል ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ለምትደግፏቸው ክለቦች በሙሉ መልካም እድል እንዲገጥማቸው ተመኝተን ከቃል ስፖርት ዩቲዩብ ቻናል ለሮብ ማለዳ ያሰናዳንላችሁ ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋር ሆኑ። ከወደዳችሁት እንደ ሁልጊዜው like አድርጋችሁ አበረታቱን። ሀሳብ አስተያየትም ካላችሁ በሀሳብ መስጫ ሳጥናችን ላይ ማጋራት ትችላላችሁ። መረጃዎቻችን ማለዳ 1 ሰዓት፣ ምሽት 2 ሰዓት እንዲደርሷችሁ ደግሞ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ከቃል ስፖርት ዩቲዩብ ቻናል የሳምንቱ ሶስተኛ ቀን መልካም ቀን እንዲሆንላችሁ፣ የምትደግፏቸውም ክለቦች እንዲያሸንፉላችሁ፣ ቀኑም ያማረና ስኬታማ እንዲሆን ተመኝተን ለእናንተ ውድ አድማጮቻችን ያሰናዳነው የማለዳው ስፖርት የመረጃ ክፍለ ጊዜ ፍጻሜው እዚህ ጋር ይሁን። በምሽት የስፖርት የመረጃ ክፍለ ጊዜያችን ዳግም እስክንገናኝ ሰናይ ቀን።